አሬ መንግስት ያለ መቼ ነው መንግስት የሚኖረን? መቼ ነው ንጉስ የሚኖረን? ፍጹም ነፃ የሚያወጣ ንጉስ የሚኖረን መቼ ነው? እንግዲህ ይህ ጥያቄ የዛሬ 4500 ዓመት በመሳፍንት ዘመን ጀምሮ ይጠየቃል። የመንግስት ያለ፣ አረ የንጉስ ያለ። እግዚአብሔር ለዚህ ጥያቄ መልስ አለው? ሰው መጀመሪያ የጠፋውም ከእግዚአብሔር መንግስት ስርዓት ነው። ተመልሶ ሕያው የሚሆነውም በእግዚአብሔር መንግስት ስርዓት ውስጥ ነው። ከእግዚአብሔር መንግስት ውጪ ለሰዎች ዋስትና የለም። እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ወደ ምድር በላከ ጊዜ የልጁ የክርስቶስ ኢየሱስ ስብከት እንዲህ ነበረ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ምስራቹ ይሄ ነው። የክርስቶስ ትምህርት ይሄ ነው። ሌላ ስብከት አልነበረውም። ስለ ቤተ ክርስቲያን denomination ኖች አልተናገረም። የትኛውም የሱስ ስብከት ውስጥ አልነበረም። ዛሬ የምንራኮትባቸው ማለት ነው። የትኛውም አይነት የመንግስት ስርዓት autocracy፣ ዲሞክራሲ ምናምን የምንላቸው ሁሉ እሱ አንደበት ውስጥ የሉ። መፍትሄው ግን ይሄ ነው። ለዘመናት ላስቆጠረው ጥያቄ የክርስቶስ ኢየሱስ መልስ ይሄ ነው። እነሆ የእግዚአብሔር መንግስት። ይሁን እንጂ በኃጢአት በወደቀ ሰው ልብ ውስጥ ካለው ክፋት የተነሳ የትኛውም የሰው መንግስት፣ ሰብአዊ መንግስት ስርዓት ሊያሰፍን ለሰው መፍትሄ ሊያመጣ አልቻለም፣ አይችልም። ወደፊትም ብቸኛው መፍትሄ የእግዚአብሔር መንግስት ነው። ምስራቹ ይሄ ነው። ኢየሱስ የሰበከው ወንጌሉ ይሄ ነው። መንግስት ተገኝቷል። መንግስት አለ። ንጉሱም ይኸውና በማዕከላችሁ። ኑ ወደዚህ መንግስት፣ አስተሳሰባችሁን ቀይሩ፣ ንስሐ ግቡ። እሱ ነው። ሰላም ለሁላችሁ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ዛሬም እድል ስለሰጠን የእግዚአብሔርን ቃል እንድንማር እግዚአብሔርን አመሰግናለሁ። በዚህ ያሉ አገልጋዮችንም እግዚአብሔር አብዝቶ ይባርካችሁ። በተለይ ደግሞ ያው ሐሙስ ሐሙስ ያለው ትምህርት በጣም አሪፍ ነው፣ እየተማርን ነው በርቀትም ቢሆን እግዚአብሔር አብዝቶ ይባርካችሁ። የዛሬውን የምንማረውን ክፍል ሳስብ አንድ ግጥም ወደ ልቤ ይመላለስ ነበር። ከመጽሐፍ ቅዱስ አይደለም። ይሄ ጥቅስ፣ ይሄ ግጥም ታዋቂው የታሪክ ጸሐፊ ናቸው፣ ደራሲ ናቸው፣ ጋሽ ይልማ ደሬሳ የተናገሩት ጽሁፍ ነው፣ ግጥም ነው። ምን ይላል? አንዳንድ ጥያቄ አለ 10 ጊዜ ተጠይቆ 10 ጊዜ መልስ አግኝቶ እንደገና 10 ጊዜ የሚጠየቅ የሚል ግጥም ግን እውነት ነው። ዛሬ እኔም የማነሳው ጥያቄ መልሱ ተመልሷል፣ ግን ጥያቄውን እየጠየቅን ነው ያለ ነው እና መጨረሻ ላይ የማደርገው መልሱን ለማስታወስ ነው ሀሳቤ። የትምህርታችን ርዕስ የመንግስት ያለህ የሚል ነው። የመንግስት ያለህ የሚል ነው። የሁላችንም ጥያቄ ይመስለኛል። ይሄ ጥያቄ በዘመናችን እየጠየቅነው ያለ ጥያቄ ነው። ወይ ደግሞ ሰዎች ይጠይቃሉ። እኛ ብቻ አይደለም፣ ስለ ኢትዮጵያ ብቻ አይደለም የማወራው፣ ዓለም አቀፍ ነው፣ international ነው። እንደዛ አድርጋችሁ አስቡት። አንድ ሀገር ላይ ብቻ አይደለም፣ የሰው ልጅ ሁሉ የሚጠይቀው ጥያቄ ነው። የትኛውም ዓለም ላይ ንጹህ የሆነ፣ በዘመኑ አማርኛ ጽድት ያለ፣ እንከን የሌለበት፣ ህዝቡን ሁሉ ዜጋውን ሁሉ ሊያስደስት የቻለ መንግስት እስካሁን ድረስ የለም። የሚገርመው አይኖርም። መለስ ብለን ይሄንን ጥያቄ የተነሳበትን ታሪክ በእስራኤል ውስጥ እንድናነሳ ነው የምንፈልገው። ይሄንን ጥያቄ ብቻ የሚጮህ አንድ መጽሐፍ አለ በመጽሐፍ ቅዱስ ውስጥ። የመጽሐፉ ጩኸት ይሄ ብቻ ነው። አረ መንግስት ያለህ፣ አረ የንጉስ ያለህ የሚል መጽሐፍ ማለት ነው። እሱ ክፍል ላይ ሄደን እንቆይና ከዛም በኋላ እንመጣለን ወደዚህ አሁን እንዳለንበት። ዛሬ የምናየው መጽሐፍ ሙሉ መጽሐፉን ነው የምናየው፣ መጽሐፈ መሳፍንትን ነው። ስለዚህ ጥቅስ አልሰጣችሁም። 21 ምዕራፍ ናት። እሷን እንማራታለን እንደ እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። የመሳፍንት መጽሐፍ ታሪኩ የሚጀምረው እስራኤላውያን ከግብፅ ከወጡ በኋላ፣ ከነአንን ከወረሱ በኋላ፣ በሙሴ በኢያሱ አማካይነት ማለት ነው፣ እግዚአብሔር ተስፋ የገባላቸውን ምድር ከወረሱ በኋላ ግድል ተጎናጽፈዋል፣ ስፍራቸውን አግኝተዋል፣ ርስታቸውን አግኝተዋል። ነገር ግን ደግሞ እዛ እንዴት ሊኖሩ እንደሚገባ፣ ከዚህ በኋላ እንዴት ሊኖሩ እንደሚገባ ጅማሬያቸው ላይ ናቸው እና ህዝቡን ሲያሰናብት ኢያሱ በመጨረሻው የመሰናበቻ ንግግሩ ላይ፣ የቀድሞ መሪ ኢያሱ የእስራኤል የመሰናበቻ ንግግሩን ሲናገር እንዲህ ብሎ ነበር። ምዕራፍ 23 ቁጥር 6 ላይ በርቱ፣ ህዝቡን ነው እንዲህ የሚላቸው፣ በርቱ፣ ወደ ቀኝም ወደ ግራም ሳትሉ በሙሴ የሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ እጅግ በርቱ። በመካከላችሁ ከቀሩት ከእነዚህ ህዝቦች ጋር አትተባበሩ፣ የአማልክቶቻቸውንም ስም አትጥሩ፣ አትማሉባቸው፣ አታገልግሏቸው፣ አትስገዱላቸውም። ነገር ግን እስካሁን እንዳደረጋችሁት ሁሉ አምላካችሁን እግዚአብሔርን አጥብቃችሁ ያዙ። ይሄ ነበር የመጨረሻው ንግግር። አደራ በዙሪያችሁ ያሉ ህዝቦችን አማልክት እንዳታመልኩ፣ እንዳታገለግሉ፣ በእነሱ ምንም ነገር እንዳትምሉ፣ ከእነሱ ጋር ምንም አይነት ግንኙነት እንዳይኖራችሁ፣ እስከ ዛሬ ብቻ ታደርጉ እንደነበረው፣ በምድረ በዳ ታደርጉ እንደነበረው፣ ዛሬ ባለ አገር ሳትሆኑ፣ ባለ ርስት ሳትሆኑ በምድረ በዳ ታደርጉ እንደነበረው እግዚአብሔርን ብቻ አጥብቃችሁ ያዙ አላቸው። ከዛ በኋላ ግን የኢያሱን ሞት ተከትሎ፣ ኢያሱ ከሞተ በኋላ በምድሪቱ ላይ ልክ እንደ ኢያሱ እንደ ሙሴ አንድ ሰው ተነስቶ ህዝቡን ሊያስተዳድር አልቻለም ወይ ደግሞ አልነበረም። ስለዚህ የነበረው ምንድነው? በሙሴ ዘመን አንዱ የሰጣቸው political እንትን ምንድነው አስተዳደራዊ ስርዓት፣ ሙሴ በየስፍራው በየነገዱ በየአውራጃው የሚገዙ ፈራጆች ነበሩ፣ judges ነበሩ። እና እነሱ ያው እየተነሱ አሁን አንደኛው dominate እያደረገ አንደኛው እየበለጠ መግዛት ጀመሩ። እነሱ ናቸው የቀጠሉት። ለዛ ነው ዘመነ መሳፍንት የተባለው፣ የመስፍኖች ዘመን። So ሙሴ ይህንን ሰጥቷቸው በነበረው ስርዓት መሰረት ከዛ በኋላ ህዝቡ በእነዚህ መስፍኖች አማካይነት ኑሮውን ቀጠለ። ነገር ግን አመፀኛና እግዚአብሔርንም የረሳ ህዝብ ነበር የነበረው። በተለይ መጀመሪያዎቹ ሁለት ምዕራፎች ላይ እንደምንመለከተው እግዚአብሔር የሰጣቸውን ትእዛዝ ከነአንን ሲወርሱ ከነአናውያንን አስወግዱ። ምክንያቱም ከነአናውያንን እግዚአብሔር አስወግዱ ያለበት ምክንያት አለው። እንደው ዝም ብሎ መልካቸው ስላላማረኝ ይጥፉልኝ እንደው፣ ግን አንዳንዴ እንደዛ ነው አይደለ? እኛ ካልመሰለን ከደበረን እንደምናደርገው አይደለም። እግዚአብሔር ስሜታዊ ሆኖ አያደርግም። እግዚአብሔር በስራው ጻድቅ ነው መጽሐፍ እንደሚናገር። እነዚህ ህዝቦች ግን በጣም በከፍተኛ ኃጢአት እግዚአብሔርን የበደሉ ሰውንም ያሳዘኑ ህዝቦች ናቸው። በተለይ ልጆቻቸውን ለእሳት መቃጠል አሳልፈው የሚሰጡ ሰዎች ነበሩ። አምላክን እወደዋለሁ፣ የሆነ አምላክ አለ እንግዲህ፣ የአምላክን አይደለም፣ የሆነ አምላክን እወዳለሁ እና እሱን ለማስደሰት ስል የወለድኩትን ልጄን፣ የ3 ዓመት ህፃን ልጄን በእሳት እንዲቃጠል አሳልፌ እሰጣለሁ ብለው ይሰጣሉ። እና ይሄ normal ነው፣ አምልኮ ነው። ልጅህን ለማን ሰጠህ፣ ለማን ሰጠህ ነው የሚባለው። እና የህፃናት መገደል፣ የህፃናት በእንደዚህ አይነት ሁኔታ ለጣዖት አምልኮ መቅረብ normal ነበር። እንደምታስታውሱት ዘሌዋውያን ላይ ራሱ በአሕዛብ ዘንድ እንዳለው ወንድም ከእህቱ ጋር አይተኛ፣ ከእናት ጋር አተኛ፣ ከአባት ጋር አተኛ ምናምን የሚለው ማለት ነው። ያንን ሁሉ practice የከለከላቸው እግዚአብሔር እስራኤላውያንን ከዙሪያቸው ካሉ ህዝቦች የተለዩ እንዲሆኑለት ነው። በዙሪያቸው ያሉ ህዝቦች ዘንድ normal ነው። አባት ከልጁ፣ እናት ከልጇ፣ ወንድም ከእህት፣ ጭራሽ ደግሞ ሲብስም ከውሻ ጋራ፣ ከእንስሳ ጋራ፣ ከተለያዩ እንስሶች ጋራ normal ነበረ መተኛት። እና ይሄ የእግዚአብሔርን ቁጣ ያባሰ ስለነበረ እነዚህን ህዝቦች እግዚአብሔር ሊቀጣቸው ፈልጎ ነበረ፣ ከነዓናውያንን። የሚቀጣው ደግሞ በእስራኤላውያን አማካኝነት የእሱ ህዝብ በሆኑት፣ የእሱ መሳሪያ በሆኑት ነው። እግዚአብሔር ምንጊዜም ሲሰራ የምናየው በመጽሐፍ ቅዱስ ውስጥ እንደዚህ ነው። ስለዚህ እስራኤላውያንን ጠራቸው እና ወደዚህ ምድር ሲመጡ እነሱን አስወግዱ አላቸው። ከነሱ ጋር ግን ተመሳሳይ የሆነ የአምልኮ ስርዓትና የህይወት ዘይቤ እንዳትከተሉ፣ አስወግዱ፣ አጥፉ ብሎ ሰጣቸው። ገቡ፣ ጨፈጨፉ፣ አስወጡ፣ ገደሉ። አንዳንድ ቦታ ላይ ግን ተሰላቹ ወይም ደከማቸው። በቃ እነዚህ ምንም አያመጡም፣ እንደውም የእኛ ሰራተኞች ይሆናሉ ብለው አሰቡ አንዳንዶቹን። አንዳንዶቹን ደግሞ በቃ እኛ ከዚህ በላይ መሄድ አያስፈልገንም፣ እዚህ ድረስ ርስት ይበቃናል ብለው እግዚአብሔር የሰጣቸውን ርስት እነሱ ራሳቸው shrink አደረጉት፣ ሰበሰቡት። አይ እኛ እናውቃለን አሉ። ሰው አውቃለሁ ነው እንግዲህ ከእግዚአብሔር ጋር የሚያጣለው ከመጀመሪያም ጀምሮ። እና ፖሊሲያቸው ወይ ደግሞ ስርዓታቸው የነበረው እኛ በራሳችን መንገድ በራሳችን አቅም የምንፈልገው እናደርጋለን፣ እዚህ ድረስ ስላመጣን እናመሰግናለን፣ ከዚህ በኋላ ደግሞ እኛ እንቀጥላለን የሚል ነበረ የሰው ትዕቢት። እና እግዚአብሔር እነዚህን 12ቱን እስራኤላውያን በምድረ በዳ የመንከራተታቸው ዘመን አብቅቶ ባለርስት ካደረጋቸው በኋላ እግዚአብሔርን ቻው ብለው ሲሰናበቱ እንመለከታለን። ምዕራፍ 1 ውስጥ የምናየው ይሄንን ነው። ያላስወገዷቸው በርካታ በዙሪያቸው የነበሩ የአሕዛብ አማልክት፣ የአሕዛብ ሕዝቦች ስርዓት እነሱም ሲወርሳቸው እንመለከታለን። ምዕራፍ 2 ላይ የምንመለከተው መሳፍንት እስራኤላውያን ምን ያህል አባቶቻቸው እግዚአብሔርን በመታዘዝ በሄዱበት መንገድ ሳይሆን አባቶቻቸው የእግዚአብሔርን ሕግ በመከተል ከሄዱበት መንገድ ፈጥነው ፈቀቅ እንዳሉ ነው። በአንድ ትውልድ መካከል ልዩነት ተፈጠረ። እግዚአብሔር በምድረ በዳ ድንቅና ታምራት ባሳየው ትውልድ መካከልና ቀጥሎ በመጣው ትውልድ መካከል ጨርሶ እግዚአብሔርን የማያውቅ፣ እግዚአብሔርም ለእስራኤል ያደረገውን ድንቅና ታምር የማያውቅ ትውልድ ተነሳ ነው የሚለው መጽሐፍ ቅዱስ። ይሄ አዲስ ትውልድ ጸሐፊው እንዲህ በማለት ነው የሚገልጸው። ምዕራፍ 2 ቁጥር 10 ላይ እግዚአብሔርንም ሆነ እርሱ ለእስራኤል ሕዝብ ያደረገውን ነገር የማያውቅ ሌላ ትውልድ ተነሳ፣ እስራኤላውያን ክፉ ነገር አደረጉ፣ የበዓል አማልክትንም አመለኩ። Normal ሆነ። ከእግዚአብሔር መለየት፣ እግዚአብሔር አታድርጉ ያለውን ነገር ማድረግ normal ሆነ። እግዚአብሔር ማበሳጨት፣ እግዚአብሔር ማስቆጣት normal ሆነ። የሚከብደው አባቶቻቸው ያላደረጉትን ነገር እነሱ ለማድረግ በጣም ፈጠኑ። አስቡት፣ ልጆቻችሁ ፈጽሞ እግዚአብሔርን የሚክዱ፣ እግዚአብሔርን የካዱ ህዝቦች ቢሆኑ ምን አይነት devastating እንደሆነ ለእግዚአብሔር ደግሞ አስቡት። እንግዲህ እግዚአብሔር እያደረገ ያለው አንድ ታሪክ እየሰራ ነው። ህዝቦችን የመታደግ፣ ወደ እርሱ መንግስት የማምጣትን ስራ እየሰራ ነው። በእነዚህ ህዝቦች የምንመለከተው ግን ቀጣዩ ትውልድ ጨርሶ እግዚአብሔርን የረሳ ሆነ። ይሄ አዲስ ነገር አይደለም። ዘፍጥረት ምዕራፍ መጀመሪያዎቹ ላይ የምንመለከተው ታሪክ ይሄንን ነው። አዳምና ሔዋን በየት ነበሩ? የእግዚአብሔር ፍጹም ሀልዎት ባለበት በኤደን ገነት ነበሩ ይኖሩ የነበረው። በዛ ነበረ ከእግዚአብሔር ጋር ይነጋገሩ የነበረው። በዛ ነበር የእግዚአብሔርን ስርዓትና ሕግ ይጠብቁ የነበረው። በዛ ነበር እነሱም ፍስሐና ደስታ የሞላበትን ህይወት ይኖሩ የነበረው። ልጆቻቸው ግን ለዚህ አልታደሉም። Immediate ልጆቻቸው ኤደንን አያውቁም። ቃየልና አቤል ኤደንን አያውቁም። ልክ እንደዚሁ እግዚአብሔር ያደረገውን ነገር የማያውቅ ትውልድ ተነሳ። መረጃ የላቸውም ማለት አይደለም፣ አያውቁም ማለት እንደው ከ memory ያቸው delete ሆኖ ጠፍቶባቸውም አይደለም፣ የሚነግራቸው አጥተውም አይደለም። እግዚአብሔር ያደረገውን ነገር ለመከተል ፈቃደኛ አልነበሩ በኃጢአታቸው ምክንያት። ስለዚህ የመሳፍንት መጽሐፍ ጸሐፊ ከዚህ በኋላ ህዝቡ የገባበትን የአዙሪት ውድቀት ይነግረናል። ይህ በእኛ የምንለው አለ አይደለ፣ ጨዋታ ላይ አዙረኝ አታዙረኝ፣ እንዲህ መሽከርከር፣ ሲሽከረከሩ መዋል፣ ከዛ መጨረሻ ላይ የሆነ ቦታ ድፍት ማለት። መጽሐፉ የሚነግረን ይሄ ነው። የእስራኤላውያን የአዙረኝ አታዙረኝ ጨዋታ እና መጨረሻ ላይ የሆነው ስር ይወድቃሉ። ምንድን ናቸው እነዚህ ስድስት የእስራኤል የውድቀት ዑደቶች? የመጀመሪያው እስራኤላውያን እግዚአብሔር የሚጸየፈውንና የከነዓናውያንን አምልኮ ስርዓት በመከተል እግዚአብሔርን ይበድላሉ። መጀመሪያ የሚያደርጉት ይሄ ነው። Of course የጀመሩትም በዚህ ነው። እግዚአብሔርን ይበድላሉ፣ የከነዓን አማልክትን ይመለከታሉ፣ ያመልካሉ፣ ሞሎክን፣ በዓልን፣ ሌሎችንም ያመልካሉ። በዚህን ጊዜ አመፃ ነው። አንተ አምላክ አይደለህም ብሎ እግዚአብሔር ላይ ማመፅ ነው። እግዚአብሔርን ደግሞ በዚህን ጊዜ በኃጢአታቸው ላይ ይቀጣቸዋል። ስለዚህ መጀመሪያ ኃጢአት ያደርጋሉ። ከዛም በኋላ እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ጭቆና ውስጥ ይገባሉ። ከዛም በኋላ መከራና ጭቆናው ሲበዛባቸው፣ ባርነቱ ሲበዛባቸው፣ ኧረ እባክህ ድረስልን ይላሉ። ማረን፣ እንመለሳለን፣ ንስሐ ይገባሉ። ከዛ እግዚአብሔር ቸር አምላክ ነው፣ ምሕረቱ ብዙ ነው። ከጠላቶቻቸው የሚታደግ ታዳጊ ደግሞ ይልክላቸዋል። አንድ መስፍን ያስነሳላቸዋል በእግዚአብሔር መንፈስ ኃይል። ያ መስፍን ከጠላቶቻቸው ይታደጋቸዋል። ከዛም በኋላ ያ መስፍን በሕይወት እስካለ ድረስ ምድሪቱ በሰላም ትኖራለች። ጸጥ ይሆናል፣ ጸጥታ ይሆናል። ከዛ በኋላ መቼስ ልማድ ሱስ አይለቅም አይደል? ህዝቡ እንደገና ተመልሶ እግዚአብሔር ላይ ያምጻል፣ ኃጢአትን ያደርጋሉ። ተመልሶ እንደገና ዑደቱ ይቀጥላል። አዙረኝ አታዙረኝ፣ አዙረኝ አታዙረኝ፣ የኃጢአት ጨዋታ፣ እግዚአብሔርን የመርሳት ጨዋታ፣ እንደገና ወደ እግዚአብሔር ፊት በምህረት የመመለስ፣ እንደገና ወደ ኃጢአት የመመለስ፣ እንዲሁ ሲሽከረከሩ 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 ከድጡ ወደ ማጡ እንደሚባለው ይቀጥላሉ ማለት ነው። እዚህ ጋር ልብ ልንል የሚገባው ነገር ጸሐፊውም እንደሚነግረን እስራኤላውያን ከግብፅ ቢወጡም ግብፅ ግን ከእስራኤል ልብ አልወጣችም። እስራኤላውያን ከከነአን ቢወጡም፣ ከነአንን ድል አድርገው ቢያሸንፉም፣ አስወገድን ቢሉም ከነአን ግን በልባቸው ውስጥ ተንሰራፍታ ነበረ። አሁን ጥያቄው ይሄ ነው። ማን ነው የእግዚአብሔርን ልብ የሚፈውሰው? በውስጡ ካለው ኃጢአቱ ሊታደግ የሚችል ማን ነው? ማን ነው የእግዚአብሔርን ሕዝብ ልብ ወደ እግዚአብሔር የሚመልሰው? ማን ነው ክፋትን አስወግዶ ይህንን ሕዝብ ከእግዚአብሔር ጋር የሚያስታርቀው? ማን ነው የእግዚአብሔርን መንገድ የሚያሳያቸው? ወደ እግዚአብሔር የሚያቀርባቸው ማን ነው? ማን ነው የሚታደጋቸው? አረ የመንግስት ያለ፣ አረ የንጉስ ያለ፣ አረ መንገድ የሚያሳይ ሰው ያለ፣ አረ እንደው የመሲህ ያለ። ጩኸቱ ይሄ ነው የመጽሐፉ። ማን ነው ከዚህ አይነት ዑደት፣ ከዚህ አይነት አዙሪት ህዝቡን የሚያላቅቀው? ከእግዚአብሔር ጋር የሚያገናኛቸው፣ የእግዚአብሔርን ብርሃን የሚያሳያቸው ማን ነው? ከምዕራፍ 3 እስከ ምዕራፍ 16 ያለው የመጽሐፉ ሰፊ ክፍል፣ መሳፍንት ሰፊ ክፍል የሚያትተው ይህንን ነው። እግዚአብሔር ያስነሳላቸውን በተለይ በዋናነት ወደ 12 የሚጠጉ መስፍኖችን ያሳያል። ቢሆንም ግን እነዚህ መስፍኖች ቢነሱም፣ በተለያየ ጊዜ ላይ የተለያዩ ተግባሮችን ቢያደርጉም፣ እስራኤል ግን ከድጡ ወደ ማጡ፣ ከድጡ ወደ ማጡ የሚያሽቆለቁል ጉዟን ትያያዘዋለች። እነዚህን መስፍኖች እንመልከታቸው። እያንዳንዱ መስፍን ሲነሳ፣ እያንዳንዱ ንጉስ፣ እያንዳንዱ ገዢ ሲነሳ የራሱ ፖሊሲ አለው። ስለዚህ የኔ ፖሊሲ ይሄ ነው ብሎ ይመጣል እና ያሳያቸዋል። በዛ መሰረት እነሱም ይከተላሉ። ልብ ማለት ያለብን ግን በእነዚህ ሁሉ መሳፍንት ውስጥ የእግዚአብሔር መንፈስ ከእነሱ ጋር ነበረ። የመጀመሪያው መስፍን ጎቶንያል ይባላል። ጎቶንያል ምዕራፍ 3 ቁጥር 7 ላይ እናገኘዋለን። ጎቶንያል የካሌብ ወንድም ነው። ኢያሱና ካሌብ ምድሪቱን የወረሱ ሰዎች ናቸው። እንደምናውቀው የካሌብ ታናሽ ወንድም ነው እና ይሄ ሰው ኩሰርሰቴም በተባለ አንድ ገዢ ምክንያት፣ በገዢ አማካይነት ህዝቡ በባርነት ተይዞ ነበረ። ነገር ግን አሸነፈና ጦርነት አድርጎ ድል አድርጎ ለ8 ዓመት እስራኤላውያን ሰላም ሆኑ። እስራኤላውያን መልስ አገኙ። ለ8 ዓመት፣ ለ8 ዓመት ነበር በባርነት የገዛቸው። እሱ ካሸነፈ በኋላ ግን ለ40 ዓመታት በሰላም ኖሩ። ጸጥታ ሆነ። የሚፈልጉትን እያደረጉ ይወጣሉ። ኢኮኖሚው ጥሩ ነው፣ ሰላም ነው ምድሪቱ፣ መውጣት መግባት አለ፣ ጦርነት ድምፅ የለም። በሰላም ይኖሩ ነበር። ከዛ በኋላ ላይ ግን ተመልሶ እንደገና እግዚአብሔር ላይ ያምጻሉ። እግዚአብሔር ላይ በማመጻቸው የተነሳ እንደገና ክፉ ድርጊት ስለፈጸሙ ለሞዓብ ንጉሥ አሳልፎ ሰጣቸው እግዚአብሔር። ከዛም በኋላ ናኦድ የተባለ ገዢ አስነሳላቸው፣ ወይም መስፍን አስነሳላቸው። ናኦድ ግራኝ ነው ይላል መጽሐፍ ቅዱስ ሲናገር፣ ነገዱ ግን ብንያማዊ ነው። ብንያም ደግሞ ማለት ነው ቀኝ እጄ ማለት ነው። ከቀኝ እጄ የተገኘ ግራ እጅ ሊነግረን የፈለገው ነገር አለ። ዝርዝር ውስጥ አልገባም አሁን። እስራኤላውያን ግን እንደገና በእግዚአብሔር ፊት ክፉ ድርጊት ስለፈጸሙ እንደገና እግዚአብሔር ምን አደረገ? ለ18 ዓመት የአንድ ወጣት ዕድሜ የሚያክል በባርነት እንዲኖሩ ሰጣቸው፣ አሳልፎ ሰጣቸው። ይህን ጊዜ ጭቆና ነው፣ መከራ ነው። በሰላም ወጥቶ መግባት የለም። ልጅ አሳድጎ መሳም የለም፣ ወልዶ መሳም የለም። እና በዚህ ጊዜ ናኦድ ተነሳ። የሞዓብን ንጉሥ ክፍሉን ስታነቡት በልዩ በሆነ በረቀቀ ሴራ ገደለ፣ አስወገደ። ስለዚህ እስራኤላውያን ሰላም አገኙ። ለስንት ዓመት? ለ80 ዓመት። ክብር ለእግዚአብሔር ይሁን። 80 ዓመት እረፍት ሆነ። ከ80 ዓመት በኋላ አስቡት እንግዲህ ሁሉ ነገር ተረስቶ ሰላማዊ ነገር ኑሮ እየተኖረ በነበረበት ዘመን ላይ እስራኤላውያን እንደገና ኃጢአትን ሰሩ፣ እግዚአብሔርን በደሉ። በፍልስጤማውያን ደግሞ አሁን ተማረኩ። ፍልስጤማውያን ደግሞ ገዢዎቻቸው ሆኑ። ከዛም በኋላ እነሱን ደግሞ ያሸነፈው ሰሜጋር የሚባል መስፍን ነው። በ600 ማነው 600 ፍልስጤማውያንን በበሬ መንጃ ገደለ። ይህንን የእግዚአብሔር መንፈስ ካልሆነ በቀር የትኛውም የሰው ስትራቴጂ አያደርገው። ከሱ በኋላ የተነሱት መስፍኖች ደግሞ እነ ዲቦራ ናቸው፣ እናውቃቸዋለን። ዲቦራ፣ ባርቅ፣ እነዚህ ከንፍታሌምና ከኤፍሬም ነገድ የነበሩ ሲሆን እስራኤላውያንን ያስጨነቋቸውን እነ ሲሳራን ለ20 ዓመታት፣ 20 ዓመት አሁንም ቀላል አይደለም። ለ20 ዓመታት ህዝቡን አስጨንቀው የነበሩት እነዚህን ህዝቦች ድል አድርገው ምድሪቱን ለ40 ዓመት ያሳረፉ መስፍኖች ነበሩ። ሰላም አገኘን፣ እረፍት አገኘን ብለው ህዝቡ ደግሞ እንደገና መኖር ሲጀምሩ ወደ ኃጢአት ተመለሱ። ለእግዚአብሔር ህዝብ ሲመስለኝ ካልተሳሳትኩ ለእግዚአብሔር ህዝብ ጥሩ ያልሆነው ነገር ምቾት ነው። አይመቻችሁ። አሜን ብትሉ ጥሩ ነው። መጽሐፍ ይመስለኛል ጳውሎስ ትዝ ካላችሁ በመጠን ኑሩን ያለው አይደል? አግበስባሽ ስንሆን፣ ሁሉ አማረኝ ስንሆን፣ ሁሉ ተፈቅዶልኛል፣ ሁሉም ማድረግ እችላለሁ የሚል ሲሆን የእግዚአብሔር ህዝብ የእስራኤል ውድቀቷን የምንመለከተው ከዛ እኮ የተነሳ ነው። በባርነት እያሉ ለእግዚአብሔር የሚጮሁ ነበሩ። ባለ ርስትና ባለ ሀገር ግን ሲሆኑ ሰለሞን የጸለየው ጸሎት ይሄ ነበር አይደለ? በተለይ በገና በጅማሬው ጊዜ ብዙ ሀብት አልፈልግም ግን ጥበብን ስጠኝ ብሎ ጸለየ። ያው ጸልየሃል፣ ጥበብ ስጥሃለሁ፣ ግን ሀብቱንም አልከለክልህም አለው። እሱ የራሱ ደግሞ የሄደበት መንገድ ነበር፣ መጥፊያው ሆነ። ያለኝ ይበቃኛል ማለትን ልመዱ፣ በመጠን ኑሩ። መራብንም አውቃለሁ፣ መጥገብንም አውቃለሁ። በዚህ ሁሉ ውስጥ ግን ያለኝ እርሱ ይበቃኛል ማለትን ተምሬያለሁ አለ ጳውሎስ። ወገኖቼ ወደ እግዚአብሔር የሚያቀርበን ከሆነ መከራን ልናጣጥመው ይገባል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ፣ በብዙ ጭንቅ ውስጥ ያልፋሉ፣ በመከራ ውስጥ ያልፋሉ። እንደተዘመረውም በቀኑ መጨረሻ የክብርን አክሊል ይደፋሉ። በመከራ ውስጥ ስታልፉ የክብር መንፈስ ያርፍባችኋል ይላል ጴጥሮስ ላይ። የእስራኤላውያን ውድቀት ችግራቸው ምቾት ነው። ከ comfort zone 40 ዓመት ምድሪቱ አረፈች። ከዛ በኋላ ግን እንደገና ደግሞ ምድያማውያን የሚባሉ በዙሪያቸው የነበሩ ህዝቦች ያስቀሯቸው ናቸው። እነዚህም አስወጡ ተብለው ነበረ፣ ግደሉ ተብለው ነበረ። የቀሩ ህዝቦች እንደገና ያስጨንቋቸው ጀመር። 7 ዓመት ሙሉ ምድያማውያን። ትዝ ካላችሁ ጌዴዎን የተባለ መስፍን ነው በዚህ ጊዜ የተነሳውና ይሄ ሰው እንኳን እህሉን የሚወቃው በ underground አይደል ከስር ሆኖ ነበረ።
እንዳያዩዋቸው፣ እንዳይሰርቋቸው ጭንቅ ነበረ። ግብሩ፣ ጦርነቱ፣ ሃይማኖታዊ ስርዓቱ ምንም ለነሱ ይመች አልነበረም። በኋላ እንደምታውቁት እግዚአብሔር በጌዲዮን አማካይነት በ300 ወታደሮች ምድያማውያንን አሸነፈ። እግዚአብሔር ረዳው። በብዙ ድንቅና ታምራት ተገለጠ። ይሄ መስፍን እውነትም አዳኝ ተገኘ ተባለ። በእሱ አማካይነት ምድሪቱ ለ40 ዓመት እረፍት አገኘች፣ አረፈች፣ ሰላም ሆነ። አሁን እንደ ድሮ underground አይደለም የሚወቃው፣ በአደባባይ ላይ ነው። ስፍራውን ይዘውታል፣ ተቆጣጥሮታል ሁሉንም። ጌዲዮን ድል አደረገ፣ አሸነፈ። የሚያሳዝነው ነገር ግን እንደዚህ ሆነ። ጌዲዮን በመጨረሻ በእድሜው መጨረሻ ላይ ለሕዝቡ የጣዖት አምልኮ አስተዋውቆ ሄደ። ብር ወርቅ አምጡ አለ። በዙሪያቸው የነበሩ ሰዎች ህዝቡን የማረኩትን አምጡ አለ። አቅልጦ ሰራ። ህዝቡም ያንን ያመልክ ጀመረ። Legacy ው ይሄ ነው። ይሄ ሰው ምንም እንኳ ድል ቢሰጣቸውም፣ ምንም እንኳ እረፍት ቢያገኙም፣ ምንም እንኳ ምድያማውያንን ቢያርቅላቸውም ልባቸው ውስጥ ያለውን የኃጢአት ፍላጎት ግን ሊያስወጣው አልቻለም። ጭራሽ እሱም ውስጥ ነበረ። ከእጅ አይሻል ዶማ እንደሚባለው መስፍን ሆኖ አዳኝ ሆኖ ተገኝቶ እሱ ራሱ ግን ህዝቡን ወደ ጣዖት አምልኮ የመራ ሆነ። መጽሐፍ እንደሚናገረው ጌዲዮን ሞቶ ምዕራፍ 8 ላይ ጌዲዮን ሞቶ ብዙም ሳይቆይ፣ በጣም ካካበድነው ገና ስዕልቱ ሳይወጣ ልትሉ ትችላላችሁ። ብዙም ሳይቆይ እስራኤላውያን የበዓል አማልክትን በማምለክ አመነዘሩ ይላል። 40 ዓመት እረፍት ያገኘ ህዝብ እኮ ነው። 40 ዓመት ከእግዚአብሔር ጋር ሰላማዊ ግንኙነት የነበረው ህዝብ ብዙም ሳይቆይ ጌዲዮን ከሞተ በኋላ አመነዘሩ። በዓል ብሪትምን አምላካቸው አደረጉ። በዙሪያቸው ከነበሩት ጠላቶቻቸው እጅ የታደጋቸውን እግዚአብሔር አምላካቸውን አላሰቡትም ነበር። ምን አይነት ድንዛዜ ነው! እግዚአብሔርን በዚህ ልክ መርሳት። ድንቅ አድርጎ ታምራት ለ4 ቀን እኮ አይደለም፣ ለ40 ዓመት ይረሳል። አይ የመከራው ጊዜ፣ የጭንቅ ጊዜ፣ ምድያማውያን ያስጨነቋቸው ጊዜ፣ ሞዓባውያን ያስጨነቋቸው ጊዜ ይረሳል። ከዛ እነሱም ተመልሰው በዙሪያቸው ያሉ አማልክት እግዚአብሔር የሰራውን ነገር ትተው ማለት ነው ለማምለክ። ከዛም በኋላ የተነሱ የተለያዩ መስፍኖች ነበሩ። እነሱን አጭር አጭር ነው የሚነግረን ማን ማን እንደነበሩ ራሱ። ቶላ የሚባል ኢትዮጵያዊ ሳይሆን አይቀርም የሰውዬ። ቶላ የሚባል ከይሳኮር ነገድ የተገኘ መስፍን ነበረ። በእሱ አማካይነት 23 ዓመት ደግሞ አረፉ። ከ23 ዓመት በኋላ እንደገና ግን እግዚአብሔርን ይበድላሉ። እሺ አለ፣ ጮሁ ወደ እግዚአብሔር። ኢያዕር የሚባል ደግሞ መስፍን አነሳላቸው። በዚህ አማካይነት ደግሞ እንደገና 22 ዓመት ሰላም አገኙ፣ እረፍት ሆኑ። የመንግስት ጥያቄያቸው ተመለሰላቸው መሰለ። ነገር ግን አሁንም ያህል ቆመ። ከ22 ዓመት በኋላ፣ የአንድ ትውልድ እድሜ እኮ ነው። ከ22 ዓመት በኋላ እንደገና ደግሞ ተመልሰው በእግዚአብሔር ላይ አመፁ። ፍልስጤማውያን ገዦቻቸው ሆኑ። በዚህ ጊዜ ፍልስጤማውያን ይከታተሏቸዋል። ፍልስጤማውያን እና አሞራውያን አንድ ላይ ሆነው 18 ዓመት ገዟቸው። መቼም በዛ ዘመን የተወለደ ልጅ የሚያውቀው በባርነት መኖርን ነው እንጂ ነፃነትን አያውቅም። 18 ዓመት በቀንበር ስር ነበሩ። በዚህ ጊዜ በአንድ ተራራ ላይ ይኖር የነበረ ሽፍታ ነው፣ ዮፍታሄ ይባላል። እሱን ንጉሳቸው አድርገው መስፍናቸው አድርገው አመጡት። ታጋይ ነው፣ አሸነፈ። አሞናውያንን ድል አደረገ። ምድሪቱ ለ6 ዓመት አረፈች። ይሁን እንጂ ድል አድርጌ ስመለስ አለ አይደል? ድል አድርጌ ስመለስ ፊት ለፊቴ የማገኘውን ሰው መስዋዕት አድርጌ ያቀርባለሁ አለ። ስዕለት መሳል ሕግና ስርዓት ቢኖረው በብሉይ ኪዳን በእግዚአብሔር ሕግ፣ ነገር ግን ልጅን መስዋዕት አድርጎ እንዲያቀርብ ግን በፍጹም አያዘውም። እሱ ግን በዙሪያው ባሉት አማልክት እሳቤ ወይ ሃይማኖት እሳቤ የተያዘ ስለነበረ አይምሮ ያንን ነው የፈጸመው። እነሱን እንደሚያስደስትበት መንገድ ይሄኛውንም የእስራኤልን አምላክ ለማስደሰት ነው የሞከረው። ሲደርስ በር ላይ ድል አድርጎ ሲመጣ ሴት ልጁ ናት ያለችው። ምንም ማድረግ አልችልም አለ። ልጁን ገደላት። ለቤተሰቡም አልሆነም፣ ለራሱም አልሆነም። ከዚህ በኋላ ከኤፍሬማውያን ጋር፣ ከራሳቸው ሕዝብ ጋር ማለት እስራኤል ከሌላ ሕዝብ ጋር መዋጋት ትታ ከኤፍሬማውያን ጋር የእርስ በርስ ጦርነት ውስጥ ደግሞ ገባ። Conflict፣ ደም መፍሰስ ብቻ ያለበት ታሪክ ሆነ የእስራኤል ታሪክ። ይሄ ሁሉ ምክንያቱ እግዚአብሔርን ካለመፈለጋቸው የተነሳ ነው። ከዚህ በኋላ የተነሱት እነ ኢብጻን የተባለው መስፍን ለ7 ዓመት መስፍን ሆኖ በምድሪቱ ላይ ነገሰ። ኤሎም የተባለው 10 ዓመት፣ አብዶን የተባለው 8 ዓመት። እነዚህ ሁሉ ብቅ ጥልቅ እያሉ ለእስራኤል እረፍት ለመስጠት የመጡ ሰዎች ነበሩ። ነገር ግን ለራሳቸውም ለሕዝባቸውም ሊሆኑ አልቻሉም። የሕዝቡ ጥያቄ ግን አንድ ነው። አሁንም አልተለወጠም። በዚህ ሁሉ 400 ምናምን 480 ዓመት ነው የመሳፍንቱ ዘመን የሚፈጀው ጠቅላላ። በዚህ ሁሉ ዘመን ግን ኧረ የመንግስት ያለ፣ ኧረ የንጉስ ያለ የሚል ጥያቄ ነበር። 10 ጊዜ የሚጠየቅ፣ 10 የሚመለስ፣ እንደገና 10 የሚጠየቅ። ከዛ መጨረሻ ላይ የተነሳው የምናውቀው ወንድማችን ሳምሶን ነው። ከልጅነት ጀምሮ ስለተማርነው እናውቀዋለን የሱን ታሪክ። ሳምሶን እስራኤላውያን በፍልስጤማውያን ቀንበር ስር ለ40 ዓመታት በነበሩበት ጊዜ ነው የተነሳው። ከዛም በኋላ ግን እስራኤል ማነው ፍልስጤማውያንን እንደምታውቁት በተለያየ ታክቲክ በተለያየ ጉልበት ድል አደረጋቸውና ለ20 ዓመታት ምድሪቱን አሳረፈ። 20 ዓመት። እንዴት ነበር ይሄ መስፍን ሲባል በጣም አፍቃሪ ነው፣ የፍቅር ሰው ነው። እግዚአብሔር የሚጠላውን የሚወድ ሰው ነው። ራቁ ሽሹ ከተባለበት ከፍልስጤማውያን ሰፈር አይጠፋም። አይኑም ልቡም ቀልቡም እዛው ነው ያለው። መጥፊያውም ያችው ፍልስጤም ምድር ሆነች። ቀልቡ የተሳበባቸው ሴቶች የአይኑ መውጣት ምክንያት ሆኑ። ያ ጉልበታም፣ ያ ጸጉሩ ላይ ኃይል የነበረው ሰው ለራሱም አልሆነም። ጸጉሩ ተላጨ፣ ጸጋ ከሱ ራቀ፣ ኃይል ከሱ ራቀ። እንደማንም ሆኖ ታውቁታላችሁ ታሪኩን፣ ሞተ። ከሁሉም የከፋ መስፍን ነበር ይሄኛው መስፍን ሳምሶን። በጣም ትዕቢተኛ ነው። በጣም ትዕቢተኛ ነው። በጣም አመፀኛ ነው። በጣም ግልፍተኛ ነው። ጠብ ያለሽ በዳቦ እንደሚባለው አይነት ሰው ነው። ለመደባደብ ዝግጁ ነው። በጣም ሴሰኛ ነው። ታዲያ ለእስራኤል ታዳጊና መስፍን ከወዴት ይመጣል? ጥያቄው ይሄ ነው። እስራኤል አላረፈችም። 480 ዓመት በምድረ በዳ በባርነት የነበሩበትን ዘመን የሚያክል ማለት ነው። አሬ መንግስት ያለ፣ አሬ አስተዳዳሪ ያለ። እነዚህ ሁሉ መሳፍንት ደም አፋሳሽ በሆነ መንገድ እየገደሉ እርስ በርስ የተገዳደሉ ለእስራኤል ጊዜያዊ ሰላም 20 ዓመት፣ 7 ዓመት፣ 6 ዓመት፣ በጣም ከፍተኛው 80 ዓመት ነው። አንድ ያየ ነው። የዛ ዘመን ይሻላል እንደው። ቢሆንም ግን ዘላቂ ሰላም ግን ሊገኝ አልቻለም። በሌላ በኩል ህዝቡ እነዚህ የተነሱት መስፍኖች ህዝቡን ወደ ባሰ ኃጢአተኛነት እየመሩት ነበረ። እንደ ምንድን ነው የሚባለው? መሪው ጠጅ ቤት ከተገኘ ምዕመኑ የት ነው የሚገኘው? በርሜል ውስጥ ነው ይላል አንድ የጠጅ ቤት ባለሙያ ነው ይሄን ያለው። ህዝቡ መሪው ነው የሚከተለው። ስለዚህ እነ ሳምሶን እንደዚህ አይነት ሴሰኛ ከነበሩ፣ እንደዚህ አይነት ትዕቢተኛ ከነበሩ ህዝቡን ማሰብ ነው እግዚአብሔር ላይ ለማመፅ። እንደነ ጌዲዮን አይነት የአሕዛብ ጣዖት አምልኮ ሰርቶ ህዝቡን እንዲያመልክ የሚጋብዝ ከሆነ ህዝቡማ በጣም ነፍ ይሰራል ማለት በጣም ብዙ ይሰራል። የእያንዳንዱ መስፍን ፖሊሲ የህዝቡን ልብ ዘላቂ በሆነ መንገድ ወደ እግዚአብሔር የመለሰ አልነበረም። አንዳንዶቹ እንደውም ህዝቡንና እግዚአብሔርን የማለያየት ፖሊሲ ያላቸው ነው የሚመስለው። ልባቸውን ከእግዚአብሔር እያራቁ ነበረ። ለእነዚህ ሁሉ መስፍኖች የእግዚአብሔር መንፈስ ከእነሱ ጋር የነበረ ቢሆንም መንፈስ ቅዱስ ኃይል ሰጠህ፣ ረዳህ፣ ጊዜ ሰጠህ ማለት ስራህን ሁሉ አጽድቆታል ማለት አይደለም። ሳምሶንን በኤሽታኦል ሸለቆ ያነቃቀው ነበረ አይደል? የተግባሩ ሁሉ ግን ትክክል ማረጋገጫ ግን አልነበረም። አንዳንድ የምንሸወደው ይሄንን ነው። እግዚአብሔር በእኛ ሰራ ማለት፣ በጊዜው እግዚአብሔር እድል ሰጠን ማለት፣ የምታደርገው ነገር የምታስበው ነገር ሁሉ ልክ ነው ማለት አይደለም። አካሄዳችንን መመርመር የሚያስፈልገን ለዚህ ነው። እነዚህ መሳፍንት ራሳቸው አንዳንዶቹ የእግዚአብሔር የአምላካቸውን ባህሪ በቅጡ የተረዱም አይመስሉም። የታዘዙት እየመሰላቸው የራሳቸውን መሻት ነበር ይፈጽሙ የነበረው። እንኳን ህዝቡ ሊታደጉ ለራሳቸው መሆን አልቻሉ። እነሱም ጋር ጥያቄ አለው። ኧረ የአዳኝ አለ የሚል። ከዚህ በኋላ የምናገኘው የመጽሐፉ የመጨረሻዎቹ ምዕራፎች ከምዕራፍ 17 እስከ 21 ያለው በጣም ዘግናኝ ነው እና በቃ ተስፋ አስቆራጭ ነው። እስራኤል ትዝ ካላችሁ ዘጸአት ምዕራፍ 19 ላይ ይመስለኛል ቅዱስ ሕዝብ እንዲሆኑለት ነው እግዚአብሔር የጠራቸዋል። ለንጉሥ የተለዩ ወገን፣ ቅዱስ ሕዝብ፣ ካህናት እንዲሆኑለት ነው የጠራቸው። የእግዚአብሔር መንግስት አምባሳደሮች እንዲሆኑ የተጠሩት። ነገር ግን እስራኤላውያን ቅዱስ ሕዝብ ለመሆን ተጠርተው ሳለ ምንም ያህል በዙሪያቸው ያሉ ሕዝቦች እንኳን እጅግ በክፋት እና በኃጢአት ውስጥ ተዘፍቀው ቢኖርም ከነርሱ ሳይሻሉ የባሰ የኃጢአት አረንቋ ውስጥ፣ የክፋት አረንቋ ውስጥ፣ የአመፃ አረንቋ ውስጥ ገብቶ ተገኙ። ምዕራፍ 17 ላይ እንደምንመለከተው አንድ ሚካ የተባለ ኤፍሬማዊ ሰው ገንዘብ ከፍሎ በአንጥረኛ የተቀረጸ ምስል ሰርቶ ጣዖት ማምለክ ጀመረ። Private worship center። አሁን normal ነው በዘመናችን ይሄ። ማንም እየተነሳ ቤተ ክርስቲያን እያለ ይከፍታል አይደል? የግል የአምልኮ ማዕከል በቤቱ ጣዖት አስቀርጾ አስቀምጦ ያመልክ ጀመረ። እስራኤል ግን እግዚአብሔርን ተከታይ ተብላ ተልካ ነበረ። እግዚአብሔር ቅዱስ ሕዝብ ነች ተብላ ነበረ። Missional ነበረ የሷ ጥሪ። አንቺ ተቀድሰሽ ተለይተሽ፣ እናንተ ሕዝቦች ተለይታችሁ ተቀድሳችሁ ለሌሎች ደግሞ ይህንን እግዚአብሔርን አሳዩ፣ እንዴት ያለ ነው አምላካቸው ብለው ሕዝቦች ወደዚህ እንዲመጡ። እስራኤል እንኳን ለእነሱ ልትሆን ለራሷም አልሆነች። እና የሰውዬ የራሱ የአምልኮ ስፍራ ሰርቶ መጽሐፍ ቅዱስ እንደውም ምዕራፍ 17 ቁጥር 5 ላይ ምን ይላል? የራሱ የአምልኮ ስፍራ ነበረው ይላል። መገናኛ ድንኳን ምናምን ቀረ። አንድ ኤፉድና ተራፊም ሰርቶ ምን አደረገ? ከልጆቹ አንዱን ካህን ሆኖ እንዲያገለግል አደረገው። Family business፣ family worship center፣ የግል ቤተ መቅደስ ባጭሩ የግል ቤተክርስቲያን። ሌላው በዚህ ታሪክ ውስጥ የምናየው ሌላው ደግሞ አጸያፊ ነገር አንድ ሌዋዊ መኖሪያ ስፍራ አጥቶ ሲንከራተት ነው። ይሄ በጣም shame ነው። ሌዋዊ የት ነው መሆን ያለበት? በቤተ መቅደስ። ቤተ መቅደሱ ስርዓት ኖሮት ስራ ኖሮት እዛ ቦታ ላይ እግዚአብሔርን ስርዓት ሊፈጽም እግዚአብሔርን ሕግ በመታዘዝ ሊያገለግል ነበረ። እንደገና ደግሞ ርስት ስለሌላቸው ከህዝቡ የሚሰበሰበውን ነው የነሱ አስራት የነበረው። አሁን ግን ይሄ ሌዋዊ የሚበላ ምግብ ስላጣ ህዝቡ አምልኮውን ስለተወ የሆድ ነገር ተንከራታች ሆነ። በየሰፈሩ ዝም ብሎ መዞር ጀመረ። ለማኝ ሆነ ማለት ትችላላችሁ። ከዛም በኋላ ይሄ ሚካ የተባለው ሰውዬ አገኘው እና ሚካ የተባለው ሰውዬ አገኘው፣ እኔ ጋር ለምን መተህ ስራ አትጀምርም አለው። እሺ አለ። ሆድ ነዋ። በዚህ ግቡ በዚህ ውጡ ብሎ የሚያሳይ ገዢ መስፍንም የለም፣ እረኛ የለም። እስራኤል የገባችበት ውድቀት አንዱ ማሳያ ይሄ ነው። ሌዋዊ ቅጥረኛ ሆኖ ሰው ቤት ተቀጥሮ ሊያውም ያህዌን እንኳ አይደለም የሚካን አምላክ የሚካ ጣዖት መኖር ጀመረ። ምናልባት ይሄ ሰው በዘመናችን ሁኔታ ስንመለከተው የአገልግሎት ጥሪ ያለው እውነት ነው፣ ሌዋዊ ነው፣ የአገልግሎት ጥሪ ያለው ነገር ግን ካለው መንፈሳዊ ውድቀት የተነሳ በልቶ ለማደር ሲል ለገንዘብ ማግኛ የሚያስችለውን ነገር ሁሉ አማራጭ አድርጎ የወሰደ ሰው ነው። ይታየኛል ማለት የጀመረ ሰው ነው ባጭሩ። ቲክቶክ ላይ prophet ነኝ ብሎ የገባ ሰውዬ ማለት ነው። የሚገርመው ይሄ ሰውዬ በከፍተኛ ዝውውር የሚካን ቤት ለቆ ወደ ዳናውያን ተዘዋወረ። ገንዘብ ነው የሚያዞረው ይህን ሰውዬ። አሁን ጥሪ አይደለም። በጣም እስራኤል እንዲህ በፍጥነት ያሽቆለቆለች በዓለማውያን ዘንድ እንኳን የሌለ ነገር እነሱ ጋር እስኪሆን ማለት ነው። በኋላ እነዚህ ዳናውያን የተባሉ ሰዎች ደግሞ የዳን ነገድ ሰዎች ደግሞ በሰላም ይኖሩ የነበሩትን የላይሽ ከተማ ሰዎችን ሄደው አቃጠሉባቸው። ከተማቸውን አነደዱበት እንዳለ። የዚህ ክፍል የመጨረሻው ታሪክ እጅግ ሰቅጣጭና ደም አፋሳሽ የሆነው የእርስ በርስ ጦርነት በእስራኤል መካከል ሲደረግ ነው። በጣም ከባድ የሆነ ክፍሉን ብታነቡት በጣም ጨካኞች የሆኑ በጣም ደም መፋሰስ ያለበት በጣም እርስ በርስ መካከል የተደረገ ጦርነት እንዳለ ይነግረናል። አሰቃቂና አስነዋሪ ድርጊት የተፈጸመበት የሆኑ ከተማ ሰዎች መጥተው አንተ ቤት የገባውን እንግዳ አውጣው እንገናኘው አሉ። አረ ግድ የላችሁም አለ ሰውየው፣ እንግዳ ነው ይከብደኛል፣ ባይሆን ልጆቼን አለ። ምን አይነት አባት ቢሆን ነው ልጄ ልስጣችሁ አለ። የከተማው ከእንግዳው ጋር የመጣችም አንዲት ቁባት የተባለችም ሴት ነበረች፣ ቁባት የሆነች እሷንም አገኟት። መጽሐፉ በጣም ሰቅጣጭ በሆነ ቃል ይናገራል። ሌሊቱን ሙሉ ሲደፍሯት አድረው ሄዱ። ጠዋት በሩን ሲከፍት ደጅ ላይ ራሷን ስታ ወድቃለች። ማን ነው ይሄን ያደረገው አለ። ይሄን ለመበቀል የዚችን ሴት ሰውነት 12 ቦታ ቆራርጦ ወደ 12ቱ የእስራኤል ነገዶች ላከ። ማን ነው ይሄን ያደረገው ተብሎ በመካከላቸው ጦርነት ተነሳ። አንድ እስራኤላዊ እንዴት በዚህ ልክ ይዋረዳል? እርስ በርስ ተጨራረሱ።
ተጨፋጨፉ። ምንድን ነው ጉዱ? ሃይ ባይ የለም ወይ? ይሄ ሁሉ ኢፍትሐዊነት ሲሰፍን፣ ይሄ ሁሉ ጭቆና ሲበዛ፣ ይሄ ሁሉ አመፃ ሲደረግ የሚመለከት የለም ወይ? አሬ መንግስት ያለ ይለናል ጸሐፊው። በእግዚአብሔር ተመርጠናል፣ እኛ የእግዚአብሔር ሕዝቦች ነን የሚሉ፣ በዚህ ልክ ግን እግዚአብሔርን የማያውቁ ሰዎች፣ በዙሪያቸው ባሉ ሕዝቦች ዘንድ እንኳን ይህን ያህል ክፋት አልተደረገም። እነሱ ባሰባቸው፣ ከለማበት የተጋባበት እንደሚባለው ባሰባቸው። የሰዎች መገደል፣ የፍትሐዊነት፣ ጭቆና normal ሆነ። እንዴት ነው ለበርካታ መቶ ዓመታት እግዚአብሔር ነው ከባርነት ያወጣን፣ አብርሃም ነው አባታችን፣ ይስሐቅ ነው አባታችን፣ ያዕቆብ ነው አባታችን፣ እኛ ታሪክ ያለን ሕዝብ ነን የሚል፣ ከእግዚአብሔር ጋር ልዩ የሆነ ኪዳን ያለን ሕዝብ ነን የሚል ሕዝብ እንዴት ነው በዚህ ፍጥነትና በዚህ ያህል ልክ ሊወድቅ የቻለው? ምክንያቱም መጽሐፉ ይነግረናል፣ እግዚአብሔርን መርሳታቸው። እግዚአብሔርን ረሱ። ሲመቻቸው እግዚአብሔርን ረሱ። ሲጠግቡ እግዚአብሔርን ረሱ። ታሪክ ብቻ እንጂ እውነተኛ የልብ መለወጥ የሌላቸው ሕዝቦች ስለሆኑ ነው። የብዙ ሺህ ዓመታት ታሪክ አላቸው። የብዙ መቶ ዓመታት ታሪክ አላቸው። እግዚአብሔር ግን የለም ልባቸው ውስጥ። ታሪኩን የያዙ እርሱን የገፉ ናቸው። በዙሪያቸው ባሉ ጣዖት አምላኪ ሕዝቦች መሳባቸው፣ የእነርሱን መንገድ መከተላቸው፣ በአጭር ቃል እግዚአብሔርን አንፈልግም ማለታቸው ነው። ሰዎችን እንፈልጋለን፣ በዙሪያችን ያሉ ህዝቦችን style፣ የእነሱን መንገድ መከተል እንፈልጋለን፣ እግዚአብሔርን አንፈልግም። ስለዚህ መፍትሄው ምንድን ነው? መጽሐፉ ጩኸቱ ይሄ ነው። ኧረ አዳኝ ያለ ይለዋወጣል፣ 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 ይለዋወጣል። መፍትሄ ግን የለም። ኧረ መንግስት ያለ፣ ኧረ ንጉስ ያለ። መሰረታዊ ችግራቸውን መጽሐፉ በማጠቃለያው በተለይ በእነዚህ ከ17 እስከ 21 ባሉት ምዕራፎች ላይ በተደጋጋሚ ጠቅሰዋል። አራት ጊዜ ጠቅሶታል። መፍትሄውም ችግራቸውም እዛው ጋር ነው ያለው። ምን የሚል ነው? ምዕራፍ 17 ቁጥር 6፣ በዚያን ዘመን በእስራኤል ንጉስ አልነበረም፣ እያንዳንዱ ሰው ለራሱ መልካም መስሎ የታየውን ያደርግ ነበረ። ቁጥር 18 ማነው? ምዕራፍ 18 ቁጥር 1፣ በዚያን ዘመን በእስራኤል ንጉስ አልነበረም። ምዕራፍ 19 ቁጥር 1፣ በዚያን ዘመን በእስራኤል ንጉስ አልነበረም። ምዕራፍ 21 ቁጥር 25፣ በዚያን ዘመን በእስራኤል ንጉስ አልነበረም፣ እያንዳንዱ ሰው መልካም መስሎ የታየውን ያደርግ ነበረ። የዚህ ሁሉ ውድቀት ችግር ንጉስ አለመኖሩ ነው። መንግስት አለመኖሩ ነው። ስርዓት የሚያስይዝ፣ የሚያገባ የሚያወጣ ንጉስ አለመኖሩ ነው። ዘዳግም ምዕራፍ 12 ቁጥር 8 ላይ ሙሴ እንዲህ ብሎ ተናግሯቸው ነበር። እሱም የመጨረሻ ንግግሩ ነው። ዘዳግም እንደምታስታውሱት ለአዲሱ ትውልድ የተነገረ ንግግር ነው። የመሰላችሁን፣ ደስ ያላችሁን፣ ስሜታችሁን የሚኮረኩረውን፣ ጊዜያዊ ደስታ የሚሰጣችሁን፣ አዲስ መገለጥ የመሰላችሁን ነገር አታድርጉ። Paraphrase የተደረገ ነው። ይልቁንም እግዚአብሔር ያዘዛችሁን አድርጉ፣ ትእዛዙንም ጠብቁ ብሎ አስጠንቅቋቸው ነበር ይላል። እግዚአብሔርን ታዘዙ የሃይማኖት ንግግር አይደለም፣ የሞትና የሕይወት ጉዳይ ነው። ትእዛዙን ጠብቁ፣ እግዚአብሔርን ታዘዙ፣ የሚላችሁ ነገር አድርጉ ማስጠንቀቂያ ነው። ምን ይመስላል ተብሎ ለውይይት የሚቀርብ አጀንዳ አይደለም። የውድቀታቸው መንስኤ ይሄ ነው። ለምንድን ነው እንዲህ አይነት ቅጥ አምባሩ የጠፋ ጭካኔና ደም መፋሰስ ውስጥ የገቡት እነዚህ ሰዎች? ንጉሥ አልነበረም፣ መንግስት የለም። የዚህ መጽሐፍም ጩኸት የመንግስት ያለ፣ የንጉሥ ያለ፣ የእግዚአብሔርን መንገድ የሚያሳይ መሪ ያለ የሚል ነው። ምንም እንኳ ከዚህ በኋላ በእስራኤላውያን ዘንድ ሳኦልን፣ ዳዊትን፣ ሰለሞንን የመሰሉ ንጉሶች ቢነሱም መንደርደሪያው የመጽሐፉ መንደርደሪያም ለዛ ነው። እስራኤል ላይ እግዚአብሔር ሊያመጣ ስላለው ንጉስ ለማሳየት ነው፣ መንደርደሪያ ነው። ነገር ግን የእነዚህም ሰዎች እንደምታውቁት እየባሰባቸው ነበር የሄደው። ሳኦልን ታውቁታላችሁ። አጥፋ ተባለ አማሌቃውያንን። አይ ለመስዋዕት ያስፈልጋል ብዬ ነው። ማን አዘዘ? አንተ እንደመሰለህ አይደለም ከኔ ጋር የምትኖረው፣ እኔ እንደፈለግኩ ነው፣ እንደ ፈቃዴ ነው። ስለዚህ እንደ ፈቃድ ብለህ መኖር አለብህ። አላደረገም። እንደዛ ዳዊትም እንደዛው፣ እሱ ይሻላል፣ መጽሐፍም እንደሚለው እሱ ይሻላል። ሰለሞን ታውቁታላችሁ፣ ንጉሥ ማድረግ የሌለበትን ነገር አደረገ። ሰላም በዙሪያው ለማስፈን ሲል ከብዙ ሰዎች ጋር፣ ከብዙ ሀገራት ጋር ዲፕሎማሲያዊ ግንኙነት ፈጸመ። ያ ዲፕሎማሲያዊ ግንኙነት ደግሞ በሚስት ልውውጥ ነው።
አንድ ሚስት ከአንድ ሀገር፣ አንድ ሚስት ከአንድ ሀገር፣ አንዳንድ ቦታ ላይ ሶስትም አራትም ሊሆን ይችላል። እንደየሚኒስትሮቹ ብዛት ሊሆን ይችላል። ከንጉሱ ጋር ብቻ ሳይሆን ከሚኒስትሮቹ ጋር ሁሉ እሱ የሚገናኝ ከሆነ 1000 እንደዛ አይሞላማ። አለበለዚያ ከሁሉ ጋራ በዚህ አይነት መንገድ ሰላማዊ ግንኙነት ለመፍጠር ሞከረ። ይህም ሰው ልክ እንደ ሳምሶን ነው። በጣም ትዕቢተኛ ነው። በጣም ሴሰኛ ነው። ብርና ወርቅ ያታለለው ሰው ነው። በአሕዛብ አማልክት ልቡ ሸፈተ በእነዚህ ሴቶች። ጭራሽ እሱ ሲሞት ይቺ እስከ ዛሬ አንድ ሀገር የነበረችው ምድር ለሁለት ተከፈለች በነ ሮብዓም ዘመን። ከዚህ በኋላ በሰሜንና ደቡብ ተብሎ ተከፋፍለው ተለያይተው አንዳቸው ለአንዳቸው ጠላት ሆኖ ኖሩ። እኛ ጋር ነው እግዚአብሔር መገኘት ያለው አሉ በይሁዳ ያሉት። ሰሜን ያሉት ደግሞ አይ እዛ እየሄዱ ከሚያመልኩ ኮፒ ይሰራ ተባለ። አማልክት ማምለክ ጀመሩ። እግዚአብሔር ላይ የሚያምፁ፣ በአባቶቻቸው በተለይ በነ ዳዊት መንገድ የማይሄዱ ንጉሶች ሆኑ። ወደ 20 ንጉሶች ተነስተዋል። ከዛ በኋላ ታሪኩን ካያችሁ እነዚህም ንጉሶች ግን እግዚአብሔርን ከመስማትና ከመታዘዝ ይልቅ የራሳቸውን መሻት ለመፈጸም የሚተጉ፣ የገዛ ሕዝባቸውን የሚጨቁኑ፣ መንፈሳዊ እውርነት የተጠናወታቸው ክፉ እረኞች፣ እግዚአብሔር አፋቸው ላይ እንጂ ልባቸው ላይ የሌለ፣ ሆነ ብለው እግዚአብሔር ላይ በማመፅ የተጠመዱ፣ የእግዚአብሔርን ቤተ መቅደስ ነዋየ ቅዱሳት ለአሕዛብ የሚያስጎበኙ፣ ቤተ መቅደሱን የቱሪስት መዳረሻ ያደረጉት ክፉዎች፣ አመፀኞች፣ ትዕቢተኞች ሆኑ። እግዚአብሔር በተለያየ ጊዜ ነቢያትን ላከ። ኢሳያስን፣ ኤርሚያስን፣ አሞጽን፣ ሆሴን ላከላቸው። አንዳቸውን እንዲሰሙ አልፈለጉም። ይልቁ ምን አሏቸው? ሽብርተኞች፣ ሽብር ነዢዎች። በተለይ ኤርሚያስን የጊዜውን ቃል የማያስተውሉ፣ የጊዜውን ሁኔታ ያልተረዱ፣ አገሪቱ ያለችበትን መንገድ ያላስተዋሉ፣ እንዴት እንዴት ትናገራለህ የሚሉ በጥፊ የተመቱ ነበሩ። እነ ሚኪያስ አይደል? እንዴት ነው አንተ እኛን አልፎ በአንተ በኩል የሚናገረው? 400 ነብይ ሁሉ ግድ የለም ድል ይሰጥሃል እግዚአብሔር ሲል እሱ ብቻውን ቆሞ እግዚአብሔር ከአንተ ጋር አይደለም ብሎ ሲናገር በጥፊ የተመታ። እነዚህን ነቢያት ታርጋ እየለጠፉላቸው፣ ክፉ ስም የሰጧቸው፣ አሰቃዩአቸው፣ ገደሏቸው። ኢየሱስም ብሏል አይደለ? እነሱን ገደሏቸውና እንደዚህ ካሰቃያቸው የእናንተንማ ጠብቁ ማለት normal ነው። የእኔ ተከታዮች እንደዚህ ነው የሚሆኑት። የማታ ማታ እነዚህ የተከፈሉት ህዝቦችም አልቀረላቸውም። ጭራሽ እነሱ ከነአናውያን በእግዚአብሔር ላይ አምፀው በነበረ ጊዜ እግዚአብሔር እነሱን ተጠቅሞ ከምድሪቱ እንደነቀላቸው፣ ከነአናውያን እንደነቀላቸው፣ እነዚህም በአመፃቸው ለብዙ ዓመታት ስለቆዩ እግዚአብሔር ምን አደረገ? ሌላ ህዝብ አመጣና እንዲያስወጣቸው አደረገ። እስራኤል ቤተ መቅደሷ ፈረሰ፣ ክብሯን አጣች። በእርግጥ ክብሯና ውበቷ ጌጧም እግዚአብሔር ነበረ። እግዚአብሔርን ጣለች፣ እሷም ተጣለች። ለፈቃዳቸውና ለምኞታቸው አሳልፎ ሰጣቸው። የአሕዛብ መጫወቻ ሆኑ። አንዴ አሶር፣ አንዴ ባቢሎን። ህዝቡን እየጎተተ እንደፈለገ ማንከራተት ጀመረ። ጥያቄው ግን አልቆምም። እዛም ሄደው ይጠይቃሉ። አሬ መንግስት ያለ መቼ ነው መንግስት የሚኖረን? መቼ ነው ንጉስ የሚኖረን? ፍጹም ነፃ የሚያወጣ ንጉስ የሚኖረን መቼ ነው? እንግዲህ ይህ ጥያቄ የዛሬ 4500 ዓመት በመሳፍንት ዘመን ጀምሮ ይጠየቃል። የመንግስት ያለ፣ አረ የንጉስ ያለ። እግዚአብሔር ለዚህ ጥያቄ መልስ አለው? ምን ብሎስ ነው የሚመልሰው እግዚአብሔር? ጉዳዩ የፖለቲካ ጥያቄ ነው። እግዚአብሔር ፖለቲካ ውስጥ ያገባዋል? ሲጀምር እግዚአብሔር ሃይማኖተኛ ነው ወይ? የእግዚአብሔር መልስ እንደዚህ የሚል ነው፣ እነሆ መንግስት። ሰው መጀመሪያ የጠፋውም ከእግዚአብሔር መንግስት ስርዓት ነው። ተመልሶ ሕያው የሚሆነውም በእግዚአብሔር መንግስት ስርዓት ውስጥ ነው። ከእግዚአብሔር መንግስት ውጪ ለሰዎች ዋስትና የለም። እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ወደ ምድር በላከ ጊዜ የልጁ የክርስቶስ ኢየሱስ ስብከት እንዲህ ነበረ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ምስራቹ ይሄ ነው። የክርስቶስ ትምህርት ይሄ ነው። ሌላ ስብከት አልነበረውም። ስለ ቤተ ክርስቲያን denomination ኖች አልተናገረም። የትኛውም የሱስ ስብከት ውስጥ አልነበረም። ዛሬ የምንራኮትባቸው ማለት ነው። የትኛውም አይነት የመንግስት ስርዓት autocracy፣ ዲሞክራሲ ምናምን የምንላቸው ሁሉ እሱ አንደበት ውስጥ የሉም። መፍትሄው ግን ይሄ ነው። ለዘመናት ላስቆጠረው ጥያቄ የክርስቶስ ኢየሱስ መልስ ይሄ ነው። እነሆ የእግዚአብሔር መንግስት።
የሰዎች ጥረት ለራሳቸው የሚመቻቸውን፣ ሰላምና ጸጥታ የሚያገኙበትን፣ ወጥተው የሚገቡበትን፣ እረፍትና ፍስሐ የሚያጎናጽፋቸውን ስርዓት መመስረት ነው። ለዚህም የተለያዩ አይነት ጥናቶችን ያደርጋሉ። የተለያዩ አይነት ስብሰባዎች ይደረጋሉ። የተለያየ ውይይት ይደረጋል። ምርጫ ይደረጋል። የተለያዩ ተግባራት ይፈጸማሉ። ይመርጣሉ። አንዳንዱ በአመፅ ያደርገዋል። ይሁን እንጂ በኃጢአት በወደቀ ሰው ልብ ውስጥ ካለው ክፋት የተነሳ የትኛውም የሰው መንግስት፣ ሰብአዊ መንግስት ስርዓት ሊያሰፍን፣ ለሰው መፍትሄ ሊያመጣ አልቻለም፣ አይችልም። ወደፊትም ተስፋ ቁረጡ። ብቸኛው መፍትሄ የእግዚአብሔር መንግስት ነው። የኢየሱስ ስብከት እንደዚህ የሚል ነው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ምስራቹ ይሄ ነው። ኢየሱስ የሰበከው ወንጌሉ ይሄ ነው። መንግስት ተገኝቷል። መንግስት አለ። ንጉሱም ይኸውና በማዕከላችሁ። ኑ ወደዚህ መንግስት፣ አስተሳሰባችሁን ቀይሩ፣ ንስሐ ግቡ። እሱ ነው። ቀድሞ ታስቡ እንደነበረው ይሄ መንገድ ይሻለናል እንደምትሉት እንደሱ አይደለም። የትኛውም political መንገድ አያዋጣችሁም። የእኔ ፖለቲካ ያዋጣችኋል ነው የእግዚአብሔር ጥሪ። የክርስቶስ ድምፅም ይሄ ነው። ጽድቅ የሰፈነበት፣ ሰላም የነገሰበት መንግስት እነሆ። የእግዚአብሔር መንግስት ማለት የእግዚአብሔር የሆነው አገዛዝ በሰዎች ልብ ላይ ሲሰፍን ማለት ነው። ኢየሱስ መንግስት ያለው ንጉስ ነው። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግስቱም ሁሉን ትገዛለች ተብሎ ተዘምሮለታል። የአዲስ ኪዳን መጽሐፍት ሁሉ የሚያበስሩት ምስራች ይሄንን ነው። የሐዋርያቱም የነ ጳውሎስ የነ ጴጥሮስም ስብከት ይሄ ነው። የእግዚአብሔር መንግስት ሰፍኗል፣ እነሆ መጥቷል በመካከላችን። እስከዛሬ በመንግስት እጦት ተሰቃዩ ለነበሩ ህዝቦች ይኸው የእግዚአብሔር መንግስት መጥቷል፣ የእግዚአብሔር ስርዓት ሰፍኗል፣ ኑ ወደዚህ መንግስት የሚል ነው። ምስራቹ አራት ነገሮችን ያካትታል። አንደኛ ንስሐ ግቡ፣ አስተሳሰባችሁን ቀይሩ፣ ሌሎች አማራጮችን ተዉ። ቅድም የዘረዘርናቸው ምናምን ሲዎች አያዋጡም። አስተሳሰባችሁን ቀይሩ፣ መንገዳችሁን ቀይሩ። Turn your ways፣ ንስሐ ግቡ። ከዚህ በኋላ ትኩረታችሁ በዚህኛው መንግስት ላይ ይሁን። ንስሐ ግቡ የሚለው ቃል ልክ መንገድ ላይ የምታዩት መታጠፊያ ምልክት አለች አይደል? እንደዛ ማለት ነው። ዙሩ። እንዲህ ከነበር ሲል በቃ እሱን ተወውና ወደዚህኛው ከዚህ በኋላ። ሁለተኛው ከእኔ ጋር ሁኑ የሚል አምላካዊ ጥሪ ነው። አብረን እንኑር የሚል ነው። ኢየሱስ የእግዚአብሔርን ልብ በመግለጥ የእግዚአብሔር ቤተሰብ እንድንሆን ይጋብዘናል። እንግዲህ አምላካችሁና ንጉሳችሁ እሆናለሁ፣ ሕዝቤ ትሆናላችሁ የሚል ነው ጥሪው። ሶስተኛው ሁለንተናዊ ለውጥ ነው። በዚህ መንግስት ውስጥ ሁለንተናዊ ለውጥ አለ። በክርስቶስ አማካኝነት ሰዎች ይቅርታን፣ ምሕረትን፣ ፈውስን፣ አዲስ ሕይወትን ይጎናጸፋሉ። ላይ ላዩን የሆነ ሳይሆን ከውስጥ የሆነ ለውጥ፣ ከውስጥ የሆነ ፈውስ፣ ከውስጥ የሆነ አዲስ ማንነት። ይህ የክርስቶስ ኢየሱስ ስብከት፣ የእግዚአብሔር መንግስት ቀርባለች የሚለው የክርስቶስ ኢየሱስ ስብከት መጻኢ ተስፋም አለው። በክርስቶስ ዳግመኛ መምጣት ሙሉ የሚሆን ወይ ደግሞ በሙላት የሚሆን ጽድቅና ሰላም የሰፈነበት አዲስ ሰማይ አዲስ ምድር የሚሆንበት፣ የምታያቸው ምድር ላይ ያሉ ስርዓቶች ሁሉ ያልፋሉ። ያልፋሉ ሲባል በቃ ያልፋሉ፣ ይረሳሉ፣ እንዳልነበሩ ሆኖ ተንኮታኩተው ይጠፋሉ። ለዚህ ራእይ ምዕራፍ 18 ማየት በቂ ነው። በሚፈርድበትና ሊገለጥ በሚመጣበት ጊዜ በምድር የነበሩ መንግስታት ሀብቶቻቸውን ሁሉ ይዘው የት እንግባ ብለው ምድር እንድትውጣቸው ይጠብቃሉ። የት እንግባ? ማን ነው ከዚህ ቁጣ የሚያድነን? እነሱ ነበራ ገዢ ነን ብለው የተቀመጡት በስፍራቸው ላይ። No, no፣ አንዳቸውም ለራሳቸው ከመሆን በቀር፣ የራሳቸውን ስጋና ምኞት ከማርካት በቀር ለህዝቡ ፋይዳ አላመጡለትም። የእግዚአብሔርን ህዝብ አሳደዱት እንጂ። የኢየሱስ ክርስቶስ ምስራች አይነተኛ ማሳያው ደግሞ የንጉስነቱ ማሳያ ሞቱና ትንሣኤው ነው። በተለይ ትንሣኤው፣ ኢየሱስ ሞትን ድል አድርጎ በመነሳቱ የትኛውም ምድራዊ ኃይል ሊይዘውና ሊያሸንፈው የማይችል መሆኑን ለመንፈሳዊውም ለአካላዊውም ዓለም ሰብኮ አሳይቷል። ለዚህ ነው ጳውሎስ ሲናገር ሞት ሆይ መውጊያህ የት አለ አለ። ጳውሎስም ይህን ሲሰብክ ኖረ። በተለይ ቅድም ሲነገር ነበር፣ ሮሜ ምዕራፍ 14 ቁጥር 17 ላይ እንደዚህ አለ። ስብከቱ ይሄ ነበረ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ሐሴት እንጂ የመብልና የመጠጥ ጉዳይ አይደለም፣ ከውስጥ ነው። ማን ነው የሰዎችን የውስጥ ማንነት ፈውሶ ከእግዚአብሔር ጋር ሊያስታርቃቸው የሚል ጥያቄ ነበረ። የመንግስት ያለ የተባለው እነሆ ንጉሱ መጥቷል። እነሆ ኢየሱስ መጥቷል። ንጉሱ ኢየሱስ ነው።
ድንጋዩን ልብ አውጥቶ የስጋ ልብ ሰጣቸው። አዲስን ኪዳን ከእናንተ ጋር እገባለሁ ያለው ማለት ነው። ሞቶ የነበረው ሕያው የሆነው እንዲህ ይላል፣ እነሆ ሁሉን አዲስ አደርጋለሁ። በነገራችን ላይ ኢየሱስ የሃይማኖት መሪ አይደለም። እሁድ እሁድ ብቻ እኛን የሚፈልገን አይደለም። ኢየሱስ ስለ መንግስት የሚያወራ ፖለቲካዊ መሪ ነበረ። የተሰቀለ ቀን መስቀሉ ላይ የጻፈችው ጥቅስ ምናልባትም የመጀመሪያዋ tract ልትሆን ትችላለች። ምንድን ነው የምትለው? እነሆ የአይሁድ ንጉስ። ከነ ቄሳር ጋር ከነ ጲላጦስ ጋር እሱም ሆነ ደቀ መዛሙርቱ ሲላተሙ ነበር። መንግስቱ ግን ከዚህ ምድር አይደለችም። መንግስቱ ሰማያዊ ናት፣ ፍጹም ናት፣ ንጽሕት ናት፣ ጽድቅና ሰላም የሰፈነባት ናት፣ ማንም የማይጨቆንባት ናት። እምባ የሚታበስበት፣ ሰላም የሰፈነበት። እንደውም መጨረሻ ላይ ሲናገር አዲስ የምትመጣዋ መንግስት ሁሉን አዲስ አደርጋለሁ ካለ በኋላ ሐዘን የለም፣ መከራ የለም፣ ጭንቀት የለም፣ total renewal ይሆናል፣ አዲስ ይሆናል። ብዙ ጊዜ የምንሰማው አንድ አባባል አለ አይደል? የለመድነው ነው። ክርስቲያን ተስፋ አይቆርጥም አይደል? ክርስቲያን ተስፋ መቁረጥም አለበት፣ አለመቁረጥም አለበት። ክርስቲያን ተስፋ ይቆርጣልም አይቆርጥምም። ክርስቲያን ተስፋ የሚቆርጠው በዚህ ምድር ስርዓት ነው። በዚህ ምድር ስርዓት ተስፋ የቆረጠ ሰው ነው። የትኛውም ምድራዊ ነገር ሊያረካው እንደማይችል የገባው ሰው ነው። ገንዘብ፣ ዝና፣ ስልጣን፣ እነዚህ ዋና ዋና የሚባሉት በቃ ስለማንሆን እኔና ዓለም ተለያይተናል። መስቀል ላይ አብረን ልንኖር አንችልም። የክርስቲያን ተስፋ የሚቆርጥባቸው ነገሮች እነዚህ ናቸው። ባለፉት መንግስታት ክርስቲያን ተስፋ የቆረጠ ነው። Satisfy ሊያደርጉት አይችሉም። አሁን ባለው መንግስት በየትኛውም ሀገር ክርስቲያን ተስፋ የቆረጠ ነው። Satisfied ሊሆን አይችልም። ነገ ዙፋን ላይ በሚቀመጡ፣ ነገ ስልጣን ላይ በሚቀመጡ ተስፋ ሊያደርግ አይችልም። ተስፋ የቆረጠ ነው። እውነተኛ የክርስቶስ ተከታይ በዚህ ምድር ላይ ተስፋ የለውም። ነገ ይሻሻላል፣ ነገ ይለወጣል ብላችሁ የምትጠብቁት ነገር አለ? ተስፋ ቁረጡ። የመልእክት የመጨረሻው ሀሳብ ይሄ ነው። ተስፋ ቁረጡ። ተስፋ መቁረጥ የክርስቲያን ባህሪ ነው። ጳውሎስ ምን አለ? በእርግጥ ተስፋ ቆርጠው ነበር እነሱም በዚህ ጉዳይ ባይሆንም ነፍሳችንን በቃ አስጨንቀን ከደረሰብን መከራ የተነሳ ተስፋ ቆርጠን ነበር አለ። ክርስቲያን ተስፋ ያደርጋል። ክርስቲያን ተስፋ የሚያደርገው ግን በእግዚአብሔር ብቻ ነው። ተስፋው እግዚአብሔር ብቻ ነው። ለዚህ ነው ጳውሎስም ሲናገር ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደዛ ተስፋ ቆርጠን የነበርን ቢሆንም ነገር ግን መንፈስ ቅዱስ አጽናናን፣ ደግሞም ነገ ለሚገጥመን መከራ ያጽናናናል። ተስፋው እግዚአብሔር ብቻ ነው። የትኛውንም ጥያቄ ሊመልስለት የሚችል አንድም ምድራዊ ኃይል፣ ምድራዊ መንግስት የለም ለክርስቲያን። ክርስቶስን ጌታውን አድርጎ የተቀበለ የክርስቶስ ተከታይ የሆነ ሰው ለዚህ ዓለም ስርዓት ሞቷል። የክርስቶስ ተከታዮች ተስፋቸው ሰላም የሰፈነበት የእግዚአብሔር መንግስት ብቻ ነው። ዳዊት ጸጋዬ የሚባል ጸሐፊ እንዳለው የሚመጣው አልፏል፣ ብርቅ አይደለም። ነገ ላይ ለውጥ ብላችሁ የምትጠብቁት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ለውጥ ተስፋ ቁረጡ። እዚህ ምድር ላይ እናንተ satisfy ሊያደርግ የሚችል መንግስት አይመጣም። እውነተኛው መንግስት የእግዚአብሔር መንግስት ናት። በእርሱ ተስፋ እናደርጋለን፣ በእርሱ እንጽናናለን፣ በእርሱ እንታመናለን። እነሆ ንጉሳችን በሰማይ አለ። ኤርሚያስ ላይ እንደሚናገረው ሕግ ሰጫችን፣ ሕግ ተርጓሚያችን፣ ሕግ አስፈጻሚያችን እግዚአብሔር ራሱ ነው። ናፍቆታችን ኢየሱስ ክርስቶስ ነው። ፊልጵስዩስ ላይ ጳውሎስ ሲናገር ምን አለ? እኛ ግን ሀገራችን በሰማይ ነው፣ ከዛ የሚመጣውንም አዳኝ መስፍን እንጠብቃለን። ሊያረካን፣ ጥማችንን ሊያረካ፣ ኃጢአታችንን ሊፈውስ፣ ቁስላችንን ሊጠግን የሚችለው ብቸኛው ንጉሥ ኢየሱስ ነው። ከሱ ውጪ ወደ ውጪ። ስለዚህ አንድ ቀን በዙፋኑ ላይ የተቀመጠው ሁሉን አዲስ ያደርጋል። ራእይ ምዕራፍ 21 ቁጥር 4 ላይ እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ልቅሶ ወይም ስቃይ አይኖርም። የእርስ በርስ ጦርነት አይኖርም። ኢኮኖሚ ማግኘት ማጣት አይኖርም። እኩልነት ማጣት፣ መገፋት፣ በነገድና በብሔር መቧደን አይኖርም።
በእግዚአብሔር መንግስት ውስጥ ይህ ሁሉ የለም። ከነገድ ከቋንቋ ሁሉ ዋጅቶን የእሱ ዜጎች አድርጎናልና። ስለዚህ ወንድሞቼ እና እህቶቼ መልእክት ምንድን ነው ብትሉኝ፣ 10 ጊዜ ተጠይቆ 10 ጊዜ ተመልሶ 10 ጊዜ የሚጠይቀው ጥያቄ ለእናንተ ከዚህ በኋላ ጥያቄ እንዳይሆንባችሁ ማሳሰብ ነው። ጥያቄው የመንግስት ያለህ የሚል ነው። ሁሉም ሀገር ይጠይቃል፣ ሁሉም ህዝብ ይጠይቃል። መልሱ ኢየሱስ ነው። ኢየሱስ ንጉሥ ነው። መንግስቱም ሁሉን ትገዛለች። እረፍታችን በእግዚአብሔር መንግስት ውስጥ ነው። ሰላማችን የእግዚአብሔር መንግስት ነው። ደስታችን የእግዚአብሔር መንግስት ነው። ይህ ስርዓት ደግሞ በክርስቶስ ኢየሱስ ወደ ምድር መምጣት በሞቱና በትንሣኤው አማካኝነት ተመርቆ ተከፍቶልናል። ሕያው መንገድ ተሰጥቶናል። የማያሳፍር የማይከዳን እግዚአብሔር ከኛ ጋራ ነው። አንድ ቀን በሙላት ይገለጣል። እሱ እስኪመጣ ተስፋ እያደረግን እንጠብቀዋለን። በዚህ ምድር ግን ተስፋ እንቆርጣለን። እንጸልይ።